ገለው ራሳቸው ፎቶግራፍ አንስተው ለኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ
ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ እችን
30 ዓመት ሙሉ አልቅሰናል። የአሁኑ ግን ይብሳል። በተለይ በተለይ መንግስት መለወጡን እንኳን የማያውቅ ገበሬ፣ ማን እየመራ እንዳለ የማያውቅ ሕፃን እንደ በግ ሲታረድ ዝም ብለን እናለቅሳለን። ትሰበሰባላችሁ፣ ትወጣላችሁ፣ እናያለን። ኢትዮጵያ ሆኜ አሁን ኢትዮጵያን ጥዬ ወጥቼ
ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን፣ ቀዬውን፣ ሰብሉን፣ ንብረቱን መሰብሰብ በማይችልበት፣ ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱ ፎቶ ያነሳል?
እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና ሳቦታጅ ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ
ማን ራሱን ቪዲዮ ያነሳል? ገዳይ ካላነሳ ነው። ወያኔ ታዛችን በረንዳችን ድረስ መጥቶ ደፈረን። በዋነኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል።
እኔ የዛሬ ከለውጡ 6 ወር ላይ ነው የባነንኩት። ባንኜም በአሃዱ ሬዲዮ ላይ ቲያትረኛው መሪ ብየዋል። ቲያትረኞች በቲያትረኛ ተበልጠናል። ለዛ ነው መድረኩን ለሱ ትቼ የወጣሁት። የውሸት ቲያትር ይሰራበታል እሱ። እኛ የእውነት ህይወት ነው የምንኖረው።
Hin danda'u kun እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው።
የጅብ አካሄድ ሄደናል ጎበዝ። ጅብ ጎን ለጎን ነው አይደል ሄደው? አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል።
ግን በዛ ጊዜ ያፈራሁት ሰዳቢ ነበር፣ የሚሳደብ፣ አይዞ አረ ግድ የለህም ቆይ እስኪ እኒ እንኳን የሚል አይደለም፣ የሚሳደብ ነበር የነበረው። እኔ ያ ታውሯል ነው የምለው። እኔ እግዚአብሔር ገልጾልኝ ነው፣ ሌላ ብቃት የለኝም ወይ ጸሎተኛ አይደለሁም። ግን የሚሰሩትን ሂደት አይ ነበር። ይሄን ብቻ አይደለም፣ ተረኛ የከፋ ተረኛ።
እኔ ዝም ብዬ ሳይ ለራሴ ለመጎረር አይደለም። የአማራ አመራር እንደ ድግስ ፊኛ ድንገት አብጦ በሙቀት የሚፈነዳ ሳይሆን በአለት ላይ የተተከልን ስለ ሕዝብ የጸናን ሰዎች ስለሆንን እንጂ ይሄን እሳት ጠላቶቻችን ቢሸከሙት ኖሮ፣ እነሱ ቢሆኑ ኖሮ ይሄ እሳት የወረደባቸው እንደ ፍልፈል፣ በእኛ ግን ጽኑ ስለነበርን በድንገት አብበን በድንገት አፍርተን አላጠፋን።
እዚህ በስደት ዓለም ሰው በሰላም ወጥቶ በሰላም ይኖራል፣ የፈለገውን ይናገራል፣ ይሄው ይጮዋል። ኢትዮጵያ ግን የለም። በሰላም ወጥቶ መግባት አይደለም መተኛት አይቻልም። እንድንኖር አልተፈቀደልን። የአሳ ግማቱ ካናቱ ይላል አማራ ሲተርት፣ ካናት ጀምሮ በስብሷል። ይሄንን የበሰበሰ ነገር ግን እያየን
ይሄ የመጣው የአባቶቻችንን ጥበብ፣ የአባቶቻችንን ብልሃት፣ የአባቶቻችንን ትዕግስት፣ ባህል፣ ወግ በሚገባ ሰንቀን በመስራታችን ነው።
ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል። ቋቅ ብሎናል። መግለጫ ሰልችቶናል። የሐዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሐዘን መግለጫ ዱካር ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣ።
የአማራ ክልል አመራር በቤተ መንግስት ነገር አብጦ ሄዶ ለለውጥ ሲል በቤተ መንግስት ውስጥ ሰው እርስ በርሱ ተጋድሏል። የቅርብ ጊዜ ትዝታ ነው፣ የሩቅ ጊዜ ትዝታ።
ራሳችን መነሳት አልቻልንም። ለዚህ እኮ ነው አሁን 400 ሰው አረዱ፣ 300 ሰው አረዱ አሉ፣ 3000 ደረሱ። 3000 አለማምደው አለማምደው አለማምደውን ችለነው አሁንም ቁጭ ብለን።
እኔ መቼ ነው የምንነሳው? በቃን የምንለው መቼ ነው? የምር እንዴ ቻዮች እኮ ነን። 3000 ሰው ታርዶ እየበላን ነው። ቁርስ እንበላለን፣ ምሳ እንበላለን፣ እንተኛለን፣ እንነሳለን። ጨካኞች እኮ ነን የምር እንጂ የሚያስተኛ ነገር አይደለም እኮ።
የችግር መፍቻችን ሁሉ መነጋገር ሳይሆን ጡንቻ የሆነባት ሀገር፣ ሰውም እንስሳቷም ስለ ምግብ የሚያስብበት የምግብ ሰቀቀን ያለባት ሀገር፣ ለምጣዱ ሲባል አይጧ ትለፍ።
ንጹሐንን ከግድያና ከስርቆት ለማትረፍ ነው ወደዚች ሀገር የመጣ ነው። ማንንም ለማጀግነን ማንንም ለማጥፋት አይደለም።
አይጧን እመታለሁ ብለህ ምጣድክን ከመስበር የዘላለም መጋገሪያህን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙም የሚከብድ አይደለም፣ ለፉከራ አይደለም።
የሚያስተኛ ማለት እንቅልፍ የሚሰጥ እረፍት የሚሰጥ ነገር አለ የሚሰራው። ይህንን ለመቃወም የኔ ብጤ ጓደኞች አርቲስቶች አሁንም ሰልፍ ሲወጡ አብረው ራት ሲበሉ ሳይ አዝናለሁ፣ ውስጤ ይቆስላል። መቼ ነው በቃ የምንለው? እኛ ባለሙያዎች ሆነን በቃህ የምንለው? አርቲስቶቻችን እንዲህ ለዜና ወይም ሌላ ነገር ለማድመቅ ሀብታችን ህዝብ ነው ብንል ዋጋ የለውም። ሀብታችን ህዝብ ከሆነ አሁን ነው መውጣት ያለብን። ከዚህ በኋላ ሌላ መጠበቅ ያለብን አይመስለኝም። እኔ ይሄ ስርዓት እስከሚቀየር ድረስ፣ ይሄ ስርዓት ስርዓት እስከሚይዝ ድረስ አማራ ነኝ። ዛሬ አይደለም ያልኩት፣ ቀደም ብዬ በእናቴም በአባቴም አማራ ነኝ። ከአማራ በላይ ግን ኢትዮጵያን አስቀድሜ ነበረ። እኔ አማራ ኢትዮጵያዊ አማራ ነን ስንል ነው እስከ ዛሬ። ማን ነው ጠባቂ ያደረገን እኛ? መጀመሪያ ራሳችንን መጠበቅ አለብን። ራሳችን ስንድን ነው ሌላውን ማዳን የምንችለው። አማራ እየተበላ፣ አማራ ወንድም፣ እህት፣ እናት፣ ሕፃን እየታረደ እየተገደለ ብንሽ ሆነ
ኛው በብሔር እሳት አቃጠለን፣ በሃይማኖት እሳት አቃጠለን ማለት መንግስትን ስታማ እንኳን ሳትተማመን በገዛ ሀገርህ ላይ ድምፅህን ስለምትሰጠው መንግስት፣ ይመራኛል ስለምትምለው መንግስት እንኳን ለማማት አስበህ ለመናገር እንኳን ለፍርድ አይመችም።
በፍጹም የብሔር ብሔረሰብ እልቂቶችን ሁሉ ተተምኖ calculate ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር
በብጥብጥ ውስጥ እገሌ ኢመደበኛ ነው እንምታው እንሰረው ብንል በጣም ውጥንቅጥ ነበር የሚወጣው። አሁን ህዝቡ የፈረደውን አይነት ፍርድ ማግኘት የቻልነው እውነተኛ ስራ ስለሰራን ብቻ ሳይሆን በእውነተኛ ጊዜ ስለሰራ ነው። ጊዜ መርጠን በጥበብ ስለመራ።
አማራ ነኝ ወገኔ እየታረደ ነው ብለን መቆም ያለብን ካሁኑ ነው። ያሳዝናል። ይሄ ብቻ ሰው አይደለም ሊወጣ የሚገባው። መተኛት የለብንም። እኛ ጋር እስከሚመጣ ነው። ቤተሰቦቻችን እስከሚታረድ ማታቅ፣ ይሄ ዓለም ምን እንደሚመስል ማታቅ፣ አንድ ወር ልጅ ስትታረድ ያላዘንን መቼ እንደምናዘን አላውቅም። እግዚአብሔር ይርዳን። ወዳችኋለሁ። እኔ ከምንም ነገር ከመናገሩ በላይ በሙያዬ መስራት ነው የምፈልገው። በሙያዬ እታገላለሁ። ለሁላችንም እድሜና ጤና ይስጠን። የሞቱትን
እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተነው አይደለም፣ ጉልበት አንተን አይደለም። ጥፋት እየጠፋቸው አቅደው አስገድለውን ራሳቸው የራሳችንን ሞት ያሳዩናል። አሳይተውን ሰልፍ ውጡ ይሉናል፣ መልሰው ያጣሉናል። ስለ ሞቱ ወገኖቻችን ሰልፍ እንውጣ ይለናል የዋሁ ህዝባችን። ትክክል ነው። መልሶ እንዲሞት ሌላ ድግስ ደግሰው ነው ግን ሰልፍ የሚያስወጡት። በውስጡ ቦምብ አስታጥቀው ህዝባችንን ተው፣ ሐዘኑ ሐዘናችን ነው፣ ሐዘኑ መራር ነው፣ እጅግ አስቀያሚ ነው፣ ግን ታገስ፣ ሰልፍ አይፈታውም ብለን ከዚህ ከነሱ ቅስቀሳ ጋር እንታገላለን እና ሁሉም ነገር በእኛ ጥንካሬ፣ በእኛ መራር ጽዋን እየተጋትን የነገን ንጋት እያየን ስለሄድን እንጂ ተራ ተራ ሰላም ማስከበር አይደለም። በማዕበል ውስጥ ያለችን መርከብ ማዕበሉ ሲያናውጣት ካፕቴኗ ቦታውን እንዳይዝ ሲደረግ ካፕቴኑ ቦታውን ይዞ ማዕበሉን እንዲያልፍ፣ ማዕበሉን እንዲገስጽ፣ መርከቧንም ወደምትፈልገው አቅጣጫ ወስዶ መልህቋን እንድትይዝ ሊያደርግ እንደሚችል በማዕበል ውስጥ ብርሃንን ማየት የቻለ ካፕቴን ያልተጣደብን እሳት አልነበረም። ይህን እሳት የምናበርድበት መንገድ ትዕግስት ይኑረው፣ እንስከን ብለን በሰከነ መንገድ የሐሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም። አማራ እንዳይመስላችሁ። ስለ አማራ አዝኖ የሚጽፈው፣ በፌስቡክ የሚታየው፣ በማህበራዊ ሚዲያ የሚታየው ደግመዋለሁ። አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው ይቀጣል። እነኛ ሟቾች ሳይቆጩን ቀርቶ አይደለም። የውስጥም የውጭም ጦርነት ይፈለግም ስለነበረ ታግሰን ያለፍነው በዛ ነው።